ሰላም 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 ቤተሰቦቼ እንዴት ናችሁ? ሁሉ ሰላም። ዛሬ ደግሞ በጊዜ መጥቻለሁ። ጉድ ነው ጉድ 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 ነው። ቀስ እያለ ማንነታቸው እየወጣ ነው እነዚህ ሰዎች። በቃ እኛም ደግሞ ቀስ እያልን ልባችን እያረፈ ነው። ስለ እነሱ ማሰብ፣ ስለ እነሱ መጨነቅ፣ ስለ እነሱ ማውራት ልናቆም ነው። ትንሽ ነው የቀረን፣ ትንሽ ነው፣ ታገሱን። ምክንያቱም እነሱ በመጡ ቁጥር እኛ ምን ስለምንመጣ ማለት ነው። ገብቷችኋል? ውሸታቸው እንዲጋለጥ የማላደርገው ነገር የለም በአቅሜ እኔ ለማን ለማዳም ቅመም ስል። ስለዚህ አሁን ምን ብለዋል? በቃ አንድ ውሳኔ ወሰነናል። አብርሽና ፍቅር እንጋባለን እያሉ ነው እያሉ ነው እያሉ ነው እላችኋለሁ። ሩታ ደግሞ በቃ እኔ አይኑን ማየት አልፈልግም፣ እሱን ባየሁ ቁጥር እታመማለሁ። ስለዚህ ክዶኛል ክዶኛል ብላለች። እንግዲህ አሁን አብርሃም ወደ ነበረበት ወደ መጀመሪያዋ ተመልሻለሁ እያለ ነው። ነገ ደግሞ ሌላ ታሪክ ብቻ እኔ አላምንም ያመጣሉ ብዬ ነው የማስበው። ያመጣሉ፣ እነሱ አያፍሩም። በቃ ስነ ልቦናውን የማዳም ቅመሞችን ስነ ልቦና በደንብ አውቀውታል፣ በደንብ ተረድተውታል። ስለዚህ ይሄው እንግዲህ ደግሞ አሁን እንጋባለን ብለዋል። እንደውም ጭራሽ audience ኦቻችን የሚችሉ ከሆነ እንኳን ደስ አላችሁ መምጣት ከቻሉ በቃ በሆነው አጋጣሚ ብቻ ለእኛ ደስታቸውን ይግለጹልን ብለዋል። እንግዲህ ማየት ነው፣ ስናይ ነው የምናምነው፣ መጨረሻውን የምናየው ማለት ነው። ሩታ ደግሞ በቃ እኔ እሱን ማየት አልፈልግም፣ በጣም ተጎድቻለሁ፣ በጣም ብዙ ውለታ ውዬለታለሁ። ይሄ ትክክል ነው። እውነት እንኳን ቢሆን ያደረገችው ነገር በጣም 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 ይሄ ነው ተብሎ የሚቆጠር አይደለም። እኔ እንደውም አንዳንድ ጊዜ እኮ ሩታ የፍቅርን ያህል ደፍራ እኮ አትናገረውም። እንዴት እንደምትሽቆጠቆጥ እቺ ልጅ ለምንድን ነው እንደዚህ የምትሆነው እላለሁ እኔ በራሴ ማለት ነው። ፍቅር ደፋር ነች። አንድ ካላት ሶስት አራት ነው በአንድ መልስ የምትሰጠው። እሱ ራሱ ፍቅርን ይፈራታል። ይሄ ደግሞ ፍቅር እንደሚያፈቅራት ያስታውቃል ማለት ነው። ሩታ ግን ደከመች። አያችሁ ግን ሴት ልጅን ያፈቅራለሁ ስትል ሴት ልጅ ምንም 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 ብትወድ ምንም ብትወድ ምንም በቃ ኃይለኛ ፍቅር ቢኖርባትም ለወንድ ልጅ እወድሃለሁ ማለት የለባትም። ምክንያቱም ወንድ ልጅ እወድሃለሁ ካለችው ማንኛውም ወንድ፣ እውነቴን ነው የምላችሁ፣ በቃ ፍቅሯን ተረድቼ ተቀበልኳት የሚሉት ውሸታቸውን ነው። ወንድ ልጅ ሲወድ እንጂ ሴት ልጅ ስትወደው የተዋረደ ነው የሚመስለው፣ እንደ ውርደት ነው የሚቆጥረው። በቃ ያቺ ሴት ርካሽ፣ መውደቂያ የሌላት፣ በቃ የፍቅር ምንነቱ የማይገባው ሰው ነው። እሱ ግን ሲያፈቅር ግን በቃ ምን ብዬ ልንገራችሁ፣ ሞትኩልሽ፣ ተሰበርኩልሽ፣ በቃ ፍቅር ምን አይነት ጣዕም እንዳለው የሚያውቀው እሱ ሲያፈቅር ነው። እውነቴን ነው የምላችሁ። አብርሃም ብዙ ጊዜ ሩታን ይጎዳታል። ሚዲያ ላይ ወጥቶ እንዴ ማን ነው 24 ሰዓት ሰጥቼሻለሁ ከመጣሽ ነይ ቤትሽ ነው እንደዛ አይባልም። እንደዛ ማለት የለበትም። ይሄን በጣም ነውርና ነውር ነው። ይችን ልጅ ሽማግሌ ልክ ያለው ከቤተሰብ ጋር ተዋውቅ ያለው ብሏል አይደለም እንዴ? ሊያከብራት ይገባል። እንደው ይሄ የሚሰሩት ነገር እንደው ቀልድ ነው ብለን ብንለውም ግን በእውነተኛው መንገድ ብንሄድ አብርሃም ለሩታ የሚሆን ሰው አይደለም። ሀቅና ሀቁ ልንገራችሁ አይወዳትም። እንዴ ፍቅር እኮ ይሄ በ2 ቀን ውስጥ ራሱ እንዴት በቃ አፉን ነው እኮ የምታስይዘው። ሩታ ግን በቃ መናገር አቅቷታል። ለሚችል ልጅ መጀመሪያ ምንድን ነው ራሷን ዝቅ አደረገች። እሷ ደግሞ ዝቅ ያደረገችበት ምክንያት ምንድን ነው? ለፍቅር ብላ ነው። እውነት ከሆነ ነው የምላችሁ፣ እውነት ከሆነ ነው፣ ድራማ ካልሆነ። እኔ አሁን በእውነተኛው መንገድ ነው ይሄን ስለ እሷ የምናገረው። እኔ ብዙ ጊዜ ሳያቸው በጣም ሩታ በጣም በጣም ራሷን ዝቅ ነው የምታደርገው። እንደውም አሁን አሁን ትንሽ ወጣ እያለች መጣች። ይሄን ደግሞ ሲያይ አብርሃም ደግሞ ሀ እያለ ነው። ገብቷቸዋል። ደግሞ ሲጀመር ይሄን ዝንጀሮ የመሰለ ልጅ ደግሞ የትኛው እንትኑ ነው ይሄን ሊያስወድዳቸው የቻለው? ግን አላውቅም። ብቻ ሰው በሰውነቱ ይከበራል። ግን አረ ስንት አለ የሚወደድ፣ ካወቁበት ስንት አለ። Okay ይውደዱት፣ ችግር የለውም። ግን በጣም ጢባራም ነው ሩታ ላይ በጣም ጢባራውን ያሳያል። እንዴት እንደሚያመናጭቃት ነይ ምናምን እየጎተተ፣ ፍቅርን ግን አንድ ነገር እንድቻ አይላትም፣ እንድች ንክች አያደርግም። አንድ ሲናገራት ሰባት ስምንቱን ነው የምትመልስለት። የእውነት ነው። በጣም እስቲ ቪዲዮዋቸውን ገብታችሁ በደንብ ተመልከቱት። ሁሌ የምታለቅሰው ሩታ፣ እየየ የምትለው ሩታ፣ እንደዚህ የምትለው ሩታ። እንደውም ለሱ ሞራል፣ ለሱ ድጋፍ፣ ለሱ እዚህ ለመድረስ ሩታ ባለውለታው ነች። ከምንም በላይ ባለውለታው።
ውስጥ እግሯን ስሞ ሊኖር ይገባ ነበር ቢያቅ ኖሮ። እንዴ ፍቅር እኮ በጣም ነው እንደ ቃቃ የምትጫወትበት። ደፋር ነች፣ አትፈራም። ፍቅር ገብቷቸዋል። እንኳን አሁን በፊት ራሱ በጓደኝነት እያለው የሚሰሩት ቪዲዮ ላይ ተመልከቱ እንዴት እንዴት እንደምታደርገው። በጣም ጠንካራ ልጅ ነች። እች ግን ብቻ እኔ አላቅም። ይህ ሁሉ ምንድን ነው? የእሷ ፊት መስጠት፣ የእሷ ለእሱ እንደዚህ መሽቆጥቆጥ፣ እንዴት የሆነ ነገር ሲናገር እኮ ድንግጥ ነው የምትለው። የሆነ ነገር ሲበሳጭ እኮ ድንግጥ ነው የምትለው። ኧረ ፍቅር አትሰማውም፣ የራሱ ጉዳይ ነው የምትለው። አራት አምስቱን ነው በአንድ አንድንድራ የምትመልስለት። አላያችሁም እንዴ ፍቅር የተለየችው ተለየችኝ ያለ ጊዜ እንዴት እንደአበደ እንዴት እንደሆነ። ለሩታ ግን በ24 ሰዓት ውስጥ ከመጣሽ መጣሽ፣ ካልመጣሽ በቃ እንዲህ አይባልም፣ ነውር ነው በጣም። አንተ ምን ስለሆንክ ነው ይሄን ያህል እንደዚህ? ኧረ ተው እናትህ፣ ራስን በመስታወት ተመልከት። ደፋር ደፋር ነህ በጣም። እና ሁለተኛ ነገር ደግሞ እኔ አሁን ፍቅር በምታደርጋቸው ነገሮች ደስተኛ ነኝ። የመልስ ምት እየሰጠች ነው ለሩታ ማለት ነው። ሩታ ስትሽቆጠቆጥ ስታለቅስ፣ የምን ማልቀስ ፍቅር ጋር ደስተኛ ሆና ነው። አንድ ቃላት ቢሳሳት አራት አምስቱን በአንዴ ነው የምደረድርለት። እስቲ ገብታችሁት እንዴት እንደምትመልስለት ማለት ነው። እና ለማንኛውም ወንድ ልጅ ሲያፈቅር እንጂ ሲፈቀር አያምርበትም። በጣም ይኮፈሳል። በጣም በቃ ኧረ እኔ እንጃ ብቻ አላውቅም። እኔ አሁን በአብርሃም ነው ያየሁት። አንዳንዴ ወይ አልተማረ ይሆን እላለሁኝ። አንደኛ መማር እኮም እኮ ያስፈልጋል፣ እውቀት ያስፈልጋል እኮ። መፈቀር እኮ ማለት እኮ በወንድ ልጅ እኮ በጣም መታደል ነው። ምክንያቱም ከልክ በላይ የሚያፈቅረው ወንድ ነው። አሁን ዘመኑ ተገልብጦ ነው እንጂ ሴት አፈቀርኩ የምትለው። አሁን ሩታ አፈቀርኩ በተናገረው ነገር በቃ ሲበሳጭ ሽቁጥቁጥ ምናምን ስትል ይሄ እኮ የአክብሮት እንጂ እኮ ብላለች እኮ፣ ፍቅሩም ቢሆን እኮ በሂደት ይወጣል ብላለች። ስለዚህ አንተ ሩታን እንደ ንግስትህ አስቀምጠህ እንትን ማለት ነበረብህ፣ መስገድ ነበረብህ ለእሷ። በጣም ምርጥ ልጅ ነች። ለአንተ እዚህ ለመድረስ በጣም ትልቅ አስተዋጽኦ፣ ከዛ ከወደክበት ገዳም ብለህ ሄደክ ፍቅር በተለየች ሰዓት፣ የፍቅር ቤተሰቦች አንፈልጋችሁ ምናምን ባሏችሁ ሰዓት ያነሳችህ ሩታ ነች። ይህን ደግሞ አትርሳ፣ አትርሳ። ጊዜ ይገለባበጣል። ዓለም አንድ ቦታ አትቆምም፣ ትዞራለች እኮ ትሽከረከራለች። ለምንድን ነው የዛሬ ዓመት መስከረም፣ ዛሬ መስከረም 1 ቢሆን የሚመጣው የዛሬ ዓመት ነው። ለምን ዞሮ ነው የሚመጣው እዛው ቀን ላይ ማለት ነው። ህይወታችንም እንደዛ ነው የሚቀያየረው። ሁሉም ሰው እንደደላው እንደተመቸው ቢኖርማ እቺ ዓለም አትበቃንም ነበር። ገባክ? ስለዚህ የልጅቷ ሞራል መጠበቅ አለበት። ጭራሽ ልንጋባ ነው እያላችሁ ትፎክራላችሁ። እሱ መብታችሁ ነው። ግን እዚህ ጋር ደግሞ ሞራል የሚባል ነገር አለ። እቺ ልጅስ ደም እንባ እያለቀሰች የእውነት ከሆነ ነው እንግዲህ፣ እኔ አሁን የእውነት ከሆነ ነው እስካሁን ድረስ የምለው እንጂ እኔ fake ነው ብዬ ነው እስካሁን ደምድሜ ቁጭ ያልኩት። ግን ምክንያቱም ወይ የእውነት ቢሆን እንኳን ይችን ቪዲዮ ማስቀመጥ ፈልጌ ነው። ስለዚህ የሩታን ሞራል መጠበቅ ግዴታ ግዴታ ይልሃል አቶ አብርሃም። ተው፣ ነገ ደግሞ እኮ ዞሮ ዞሮ ህዝብ ላይ ነው የምትወድቀው። አይምሰልክ። ይችን አንድ የተብለጨለጨች መኪና ገዛና በቃ አንቺ የራስሽ ጉዳይ 24 ሰዓት ሰጥቼሻለሁኝ። ትናንትና ደግሞ በቃ አጠገብህ አይኑን ማየት አልፈልግም ብላለች። እኔም ከእንግዲህ በኋላ የራሴን ውሳኔ ወሰናለሁ። አንተ ከወሰንክ ቆይተሃል። ምክንያቱም አንተ እኮ ይሄ አፈቀረችኝ የሚለው ነገር እኮ ሴት ስላፈቀረች እኮ ብርቅ ሆኖብሃል ከሚባለው በላይ። ምክንያቱም fresh ነሃ፣ ምን ታውቃለህ? የፍቅር ነገር ቢገባህ ኖሮ ይችን ልጅ እንደዚህ እንትን አትላትም ነበረ። አሁን ፍቅርን አለም እኛ የምንወቅሰው አንተን ነው። ስለዚህ እንግዲህ ሰርጋችሁን ማየት ነው። ደግሞ ለሰርጋችሁ እንመጣለን፣ አይቀርም። እኛ እንደሆነ መምጣታችን አይቀርም። ምክንያቱም ግዴታ ነው። ብዙ ያላወቁ ብዙ ያልገባቸው ሰዎች ስላሉ እኛ የገባንና የተረዳን ሰዎች ላልገባቸው ሰው ማስረዳት ግዴታ ይለናል። ገብቶሃል? እና አብርሃም ከልክ እያለፍክ ነው። ስነ ስርዓት ብትይዝ ጥሩ ነው። አልፈ ተርፈ ደግሞ ከእንግዲህ በኋላ አፉ አካባቢ ሲያስጠላ ሲያስጠላ አፉ አካባቢ በጌታ ይቅር በለኝ። ዛሬ ደግሞ እኔ እንጃ አናዶኝ ነው ስድብ የጀመርኩት። እና በተረፈ ቤተሰቦቼ እንግዲህ ያው የተረዳችሁ ሰዎችና የገባችሁ ሰዎች ሀሳቤን እንደምትረዱኝ በእርግጠኝነት አምናለሁ። ምክንያቱም የሚያደርጋቸው ነገሮች በጣም ስለሚያስጠላ ነው።
የእውነት ያስጠላል። እዛ ጋ ያቺ ታለቅሳለች፣ እዚህ ጋ እሱ ፈንድሻ ሆኗል። አይ ወንድ፣ አይ ወንድ። ብቻ ለማንኛውም መጨረሻውን ያሳምርልን፣ ለማየት ያብቃን፣ ሰላማችሁን ያብዛልኝ። የሀገሬ ልጆች እወዳችኋለሁ። ሰላማችሁን ብዝትዝትዝት ያርግልኝ። ቻው፣ bye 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 bye።